ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት አካዳሚ ቤተሰቦች ተከታታዮች እንኳን በደህና መጣችሁ ብለናል። እንግዲህ የዛሬ 2 ቀን በፊት አማርኛ አረፍተ ነገሮችን መመስረት ያየን ሲሆን ዛሬ ደግሞ አማርኛ በእንግሊዝኛ ወሳኝ ያልኳቸውን ቃላቶች ለእናንተ ይዤላችሁ መጥቻለሁ ማለት ነው። እናንተ እስከ መጨረሻው በጥሞና እስከ መከታተል ትጠቀሙበታላችሁ ማለት ነው። እንዲሁም ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ በየቀኑ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ቀጥታ ወደ ትምህርቱ እንግባ። እናንተ አብራችሁ እየተሳተፋችሁ አብራችሁ ቆዩ ማለት ነው። እሺ፣ ከዚህ እንግዲህ እንደምታዩቸው ሶስት የት የት ብሎ የሚጀምሩ አሉና ጥያቄያዊ የሆኑ ጽሁፎች ናቸው። እነሱ እንዴት እንደምንጽፋቸው እናያለን። እዚህ ጋር እንደምታዩት የየዩ መጀመሪያ የ እና ት ስድስተኛ አለ። የት ቀጣይ ነ፣ ከነ ቀጥሎ የሀሁ ስድስተኛ ህ፣ የት ነህ፣ የት ነህ፣ የት ነህ። እንግዲህ በእንግሊዝኛ ስናየው የየዩ ዋና ቃል ብንጠቀም Y መሆኑን እናውቃለን። Y Y E አናባቢ አድርገናል። ለምን? ለየመጀመሪያው ፊደል አናባቢ የሚሆነው E ስለሆነ ማለት ነው። E ለመጀመሪያ ፊደል አናባቢ ነው፣ የ የመጀመሪያ ፊደል ስለሆነ። ከየ ቀጥሎ T T አለች። ት ለሚለው T ትገባለች ማለት ነው። T አናባቢ አይኖራትም፣ ምክንያቱም ስድስተኛ ፊደል ናት። ት ፊደል ት የሚለው ድምጽ ማለት ነው። የት ሲጻፍ እንደዚህ ነው። ቀጣይ ነ ለሚለው NE NE፣ ነ ለሚለው NE E E የሆነበት ምክንያት የመጀመሪያ ፊደል ስለሆነ ነው አናባቢው ያቸው። N ደግሞ ለነ ቤተሰብ እንደ ዋና ፊደል ነው የምንጠቀመው። ቀጣይ H አለ። ህ ለሚለው H H ደግሞ ያለ አናባቢ ነው፣ ህ ስድስተኛ ፊደል ስለሆነ ማለት ነው። ስለዚህ የት ነህ ለሚለው የ ለሚለው YE፣ ት ለሚለው T፣ ነ ለሚለው NE፣ ህ ለሚለው H። የት ነህ ስንጽፍ እንደዚህ ነው ደግሞ እንደዚህ ነው ማለት ነው። YETNEH። የት ነህ ለወንድ ነው እንግዲህ፣ ለሴት ደግሞ የት ነሽ ነው የምንለው አይደለ? ለዛ ደግሞ መፍትሄ ያልኩትን ይዤ መጥቻለሁ ማለት ነው። ስለዚህ የየዩ መጀመሪያ ፊደል የ አለ። ከቀጥሎ የተቱ ስድስተኛ ት አለ። የት ድጋሚ ማለት ነው። ቀጣይ የነኑ መጀመሪያ ነ፣ የሸሹ ስድስተኛው እሺ፣ የት ነሽ፣ የት ነሽ። መጀመሪያ የት ነህ ነበር ያየነው። አሁን ደግሞ የት ነሽ። የት የሚለው ያው ድጋሚ ነው። YE የ፣ ት ለሚለው ደግሞ T T፣ ነሽ ከሚለው ነ NE ነው። መጀመሪያም ነ አይተናል። ነህ ከሚለው NE ነ። ሽ ለሚለው ደግሞ ምን ነው? S እና H ነው። ለሸሹ SH ነው የምንጠቀመው ማለት ነው። ሸ SHE፣ ሸ SHE፣ ሹ SH U፣ ሺ SHI እያልን ስለምንሄድ ማለት ነው። ይሄ ደግሞ ስድስተኛ ፊደል ስለሆነ አናባቢ አይኖረውም SH ብቻ። ስለዚህ የ YE፣ የ ለሚለው YE፣ ት ለሚለው T፣ ነሽ ነ ለሚለው NE፣ ሽ ለሚለው SH። ስለዚህ የት ነሽ ሲጻፍ YETNESH ነው ማለት ነው። የት ነሽ። አሁን የት ነህ ወይም የት ነሽ ብለን ሞክረናል። አሁን ደግሞ ለብዙ ቁጥር እናድርገው የት ናችሁ ለማለት። እሺ፣ Y አለ፣ የ አለ እዚህ፣ ከቀጥሎ ት፣ የት፣ የነኑ አራተኛ ፊደል ና፣ የትና፣ የቸቹ ሁለተኛ ፊደል ቹ፣ የትናችሁ እና የሀሁ ስድስተኛ ፊደል ህ፣ የት ናችሁ፣ የት ናችሁ። የ ለሚለው YE ነው። ት ለሚለው T ነው። የት ናችሁ የሚለው ደግሞ ና ለሚለው NA ነው። ቹ ለሚለው CHU፣ ቹ CHU። ለቸቹ C እና H እንደ ዋና ፊደል U የሆነ ደግሞ ለሁለተኛ ፊደል አናባቢ U ስለሚሆን ነው። CHU ቹ ለሚለው፣ ህ ለሚለው እንደተለመደው H። ስለዚህ የ YE ት T፣ ና NA፣ ቹ CHU፣ ህ ደግሞ H ብቻ ማለት ነው። YETNACHUH የት ናችሁ ሲጻፍ እንደዚህ ነው ማለት ነው። እዚህ ጋር ደግሞ እንደዚህ ጥያቄ ሲመጡ የምንመልስላቸው መልሶች አሉ። የት ነህ፣ የት ነሽ፣ የት ናችሁ ሲባል የምንመልሳቸው መልሶች ደግሞ እነሱን ደግሞ አምጥቻቸዋለሁ። የሰሱ ስድስተኛ ፊደል ስ አለ። ከዚህ ከስ ቀጥሎ የረሩ አራተኛ ፊደል ራ ራ ስራ። የነኑ መጀመሪያ ፊደል ነ፣ ቀጣይ የኘኙ ስድስተኛ ፊደል ኝ፣ ነኝ፣ ስራ ነኝ፣ ስራ ነኝ። ስራ ነኝ የሚለው እንዴት እንየው? ስ ለሚለው S ብቻ ነው ያለ አናባቢ። ለምን? ስድስተኛ ፊደል ስለሆነ ራ ለሚለው ደግሞ RA፣ ስራ የሚለው SRA። ነኝ ለሚለው ነ አይተናል። አሁን ነው ቅድምም አሁንም NE NE። ኝ ለሚለው ለኘኙ GN ነው የሚሆነው GN። የኘኙ ስንጽፍ GNE ኘ ከሆነ ኙ ከሆነ GNU GNI GNA እያለ ነው የምንሄድና ይሄ ያለ አናባቢ GN ብቻ ነው። GN ብቻ ከሆነ ስድስተኛ ፊደል ነው ማለት ነው። GN ከሆነ ስድስተኛ ፊደል ነው። ስለዚህ ስራ ነኝ ሲጻፍ ስ S፣ ራ RA፣ ነ NE፣ ኝ ደግሞ GN ስራ ነኝ። እሺ ቀጣይ ደግሞ ሌላ መልስ የሚሆን እዚህ አለ። የመሞ መጀመሪያ መ ን ከዛ በኋላ መን የገጉ መጀመሪያ ፊደል ገ መንገ እና የደዱ ስድስተኛ ፊደል ድ መንገድ የለሉ አራተኛ ፊደል ላ የዩ ስድስተኛ ፊደል ይ መንገድ ላይ መንገድ ላይ። መ ለሚለው ME፣ ን ለሚለው N፣ ገ ለሚለው GE፣ ዲ ለሚለው D MENGED። ላይ ለሚለው ላ ለሚለው LA፣ ይ ለሚለው Y ብቻ አናባቢ ስለሌለው Y ብቻ። ስለዚህ መ ME ን N ብቻ ነኑ ስድስተኛ ፊደል ስለሆነ ገ ለሚለው GE፣ ድ ለሚለው D፣ ላ ለሚለው LA፣ Y ለሚለው ደግሞ ይ ለሚለው ደግሞ Y ማለት ነው። ስለዚህ መንገድ ላይ የሚለው ሲጻፍ MENGEGEDLAY። በጣም ስለሚጠቅማችሁ ይሄ ነገር እናንተ እየጻፋችሁ ብትከታተሉት ደግሞ የተሻለ ይሆናል። እሺ እዚህ ጋር ሌላ መልስ የሚሆን ደግሞ የበቡ አምስተኛ ፊደል ቤ አለ። ከቤ ቀጥሎ የተቱ ስድስተኛ ፊደል ት ቤት ቤት። አምስተኛ ፊደሎች ማስተዋል ያለባቸው አናባቢያቸው I እና E ከሆነ አምስተኛ ፊደል ናቸው ማለት ነው። ቤ ለሚለው እዚህ ጋር B ብሎ I እና E አለው። ቤ አምስተኛ ፊደል ስለሆነ አናባቢው I እና E ነው ማለት ነው። ቤ። ት ቢለውሳ ት ስድስተኛ ፊደል ነው፣ T ብቻውን ማለት ነው። BIE T ከሆነ ቤት ብለን እንጽፋለን ወይ እናነባለን ማለት ነው። እሺ እነዚህ መስመሮች ደግሞ ወሳኝ ያልኳቸው ስለሆኑ አብረን እንያቸው። የመሞ መጀመሪያ ፊደል መ አለ። ከመ ቀጥሎ የዘዙ ስድስተኛ ፊደል ዝ አለ። መዝ። የነኑ አራተኛ ፊደል ና መዝና እና የኘኙ አራተኛ ፊደል ኛ መዝና ኛ መዝናኛ። መ ለሚለው ME፣ ዝ ለሚለው Z፣ ና ለሚለው NA፣ ኛ ለሚለው ደግሞ GNA። ቅድም ስራ ነኝ ስንል GN ብቻ ነበር እዚህ ያደረግነው፣ GN ብቻ ነበር ያደረግነው። እንደገና መልሰ አሳች። ስለዚህ ኝ ለሚለው GN ብቻ ነበር ያደረግነው። እዚህ ግን GNA ይሆናል። ምክንያቱም ኛ የሚለው አራተኛ ፊደል ስለሆነ ነው A የተጨመረበት ማለት ነው። መ ለሚለው ME፣ ዝ ለሚለው Z፣ ና ለሚለው NA፣ ኛ ለሚለው ደግሞ GNA። መዝናኛ ሲጻፍ እንደዚህ ነው ማለት ነው። እሺ መዝናኛ ሲጻፍ MEZZNAGNA ማለት ነው መዝናኛ። እሺ ቀጣይ ደግሞ የተቱ መጀመሪያ ተ ከተከትሎ የቸቹ አራተኛ ፊደል ጫ ተጫ እና የወው አራተኛ ፊደል ዋ ተጫዋ እና የቸቹ ስድስተኛ ፊደል ች ተጫዋች። ተ ለሚለው TE፣ ጫ ለሚለው CHA፣ ዋ ለሚለው WA፣ ች ለሚለው ደግሞ CH ተጫዋች ተጫዋች ተጫዋች። እሺ የተቱ መጀመሪያ ተ አለ። ከተቀጥሎ የፈፉ መጀመሪያ ፊደል ፈ አለ። ተፈ። የለሉ አራተኛ ፊደል ላ ተፈላ። የገጉ ሶስተኛ ፊደል ጊ ተፈላ ጊ ተፈላጊ። ተ ለሚለው TE፣ ፈ ለሚለው FE፣ ላ ለሚለው LA፣ ጊ ለሚለው ደግሞ GI ማለት ነው። ተፈላጊ ሲጻፍ እንደዚህ ነው። TEFELAGI ማለት ነው። እሺ የዛሬውን ትምህርት እንደወደዳችሁ ተስፋ አደርጋለሁ። ቀጣይ ቪዲዮ እስክንገናኝ ሰላም አለይኩም።